አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የታሪክ ስፍራዎችና ሜዳዎች፣ የነጻነት ቀኖችና ወሮች ከነዘመናቸው የማይረሱ ናቸው። ለምሳሌ አድዋና የካቲት 23 ቀን በመቼውም ዘመን በማናቸውም ወርና ቀን ቢሆን ሲታወሱ ትዝ የሚለው በ1888 ዓ.ም. ከጣሊያኖች ጋር ተደርጎ በነበረው ጦርነት የተገኘው ድልና በዚህ ምክንያት በዓለም ላይ ጮራውን የፈነጠቀው የኢትዮጵያ የመታወቅ ዝና ነው። ድሉም ሲታሰብ አብረው ከሚታሰቡት ከንጉሠ ነገሥቱ ከአፄ ምኒልክ ጀምሮ ከሰራዊቱ እስከ መኳንንቱ የነበሩት የጦር ጀግኖች ናቸው የሚለው ትንሣኤና ሕይወት ሚያዝያ 27 የተሰኘው መጽሐፍ ነው። ለአፄ ምኒልክና ለአፄ ኃይለ ሥላሴ ካሏቸው የድል ቀኖች ዋናዎቹ የካቲት 23 1888 ዓ.ም.ና ሚያዝያ 27 ቀን 933 ዓ.ም. ናቸው። ከዚህም አስቀድሞ ለነበሩት ለአፄ ዮሐንስ የድል ቀኖችና ሜዳዎች ነበሯቸው። እነ ጉንደት፣ እነ ጉራ፣ እነ ሰሐጢና እነ ዶጋሌ የየራሳቸው የድል ቀኖች አሏቸው ሲልም ያክላል ታሪካዊው ድርሳን። ኢትዮጵያ በወራሪው የፋሽስት ጣሊያን ሰራዊት ላይ ድል የተቀዳጀችበት 83ኛ ዓመት እሁድ ሚያዝያ 27 ቀን 2016 ዓ.ም. በአዲስ አበባ ከተማ 4 ኪሎ በሚገኘው የሚያዝያ 27 ቀን አደባባይና የድል ሐውልት ስር እንደሚከበር ይጠበቃል። ከ83 ዓመት በፊት የተገኘው የሚያዝያ 27ቱ ድል ለመላው አፍሪካ አህጉር ነፃ አወጣጥ መንገድ ጠራጊ መሆኑንም ትንሣኤና ሕይወት ሚያዝያ 27 እንዲህ ያመሰጥራል። ለኢትዮጵያ ድጋፍ በሰጠችው የእንግሊዝ ጦር ሰራዊት ውስጥ ከቅኝ ግዛቶቿ የአፍሪካ አገሮች የተካተቱት አፍሪካውያን ወታደሮች ሕሊና ውስጥ እኛም ነፃ መውጣት አለብን የሚለው መነሳሳት የታየው በሚያዝያው የኢትዮጵያ ድልና ስኬት መሆኑንም ያወሳል። እንደ ታሪካዊ ድርሳን አዘጋገብ ኢትዮጵያ ከ1928 ዓ.ም. ከሚያዝያ 27 ቀን ወይም አዲስ አበባ በፋሽስት ኢጣሊያ ከተያዘችበት እስከ 1933 ሚያዝያ 27 ቀን አዲስ አበባ በድል እስከተያዘችበት ድረስ የጠላት ኮቴ በመስኮቿ ላይ ቢዘዋወርም ገዥነቱን አላወቀችለትም። ጫካው ሁሉ የጃርት ወስፌ ስለሆነበትና ሜዳውም ቢሆን አቃቅማ ብቻ ሆኖ ስላስቸገረው ምን ያህል ጭንቀት እንደዳረገበት 5 ዓመት ያልሞላው የስቃዩ ዘመን ምስክር ነው። ፋሽስት ኢጣሊያ በመስከረም 1928 ዓ.ም. በወልወል በኩል የጀመረችው ወረራ አጠናክራ ለ5 ዓመታት ኢትዮጵያን በወረራ ከያዘችበት በኢትዮጵያውያን ተጋድሎና እርመኛ አርበኝነት በድል የተጠናቀቀበት መሆኑ ነው። የወቅቱ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በስደትና በዲፕሎማሲያዊ ትግል ከቆዩበት የእንግሊዟ ባዝ ከተማ በሱዳን በኩል በምዕራብ ኢትዮጵያ ኦሜድላ ላይ ጥር 28 ቀን 1933 ዓ.ም. የኢትዮጵያን ሰንደቅ ዓላማ ያውለበለቡበት ከወራት ቆይታ በኋላም ከአርበኞች ጋር የዘለቁበትና በዕለተ ቀኑ ሚያዝያ 27 አዲስ አበባ የደረሱበት ነበር። የፋሽስቶች ወረራና ለጊዜውም ቢሆን ኢትዮጵያን መያዛቸው ሁለተኛው የዓለም ጦርነት የተጀመረው በአውሮፓ ውስጥ ነው ከሚለው አተያይ በተቃራኒው በአፍሪካ ኢትዮጵያ ውስጥ መስከረም 22 ቀን 1928 ዓ.ም. በተፈጸመ ወረራ ሁለተኛው የዓለም ጦርነት መጀመሩን የሚሞግቱ ምሁራን ወይም ፕሮፌሰሮቹ ንጉሴ አየለ፣ ዓለሜ እሸቴ፣ ሪቻርድ ፓንክረስት አሉ። እንዲያውም የአፍሪካ ቀንድ ከ1928 ዓ.ም. እስከ 1933 ዓ.ም. የዘለቀ የጦርነት ጎራ ሆኖ መዝለቁም ታውቆለታል። ከድል ሐውልት ማዕቀፍ ውስጥ በተናጠል ኪነ ቅርጾች ላይ ከተጻፉት መታሰቢያዎች መካከል ቀዳሚው ለአገራቸው ነጻነት 5 ዓመት ሙሉ በዱር በገደል እየተንከራተቱ ደማቸውን ላፈሰሱና አጽማቸውን ለከሰከሱ ለስመ ጥሩ አርበኞች የቆመ የዘላለም መታሰቢያ ነው። ሌሎቹ 5 ዓመት ሙሉ በጠላት የጭቆና ቀንበር ውስጥ ተቀምጠው የሞት ጥላ በራሳቸው ላይ እያንዣበበ ሐሳባቸውን ከአርበኞችና ከስደተኞች ሳይለቁ አገራቸውን በስውር ላገለገሉ የውስጥ አርበኞች የቆመ መታሰቢያ ነው። ያለ አገር ክብርና ነጻነት አለመኖሩን ተረድተውት የጠላት መሳሪያ ከመሆን መከራና ስደትን መርጠው 5 ዓመት ሙሉ ተስፋ ባለመቁረጥ ሲንገላቱና ሲንከራተቱ ለኖሩ ስደተኞች የቆመ መታሰቢያ የሚሉ ናቸው። አፍሪካዊ አውሮፓዊን ድል ለማድረግ የቻለበት ከአድዋው ድል ቀጥሎ ሁለተኛው የድል ቀን ሚያዝያ 27 መሆኑ በአፍሪካውያንም ሆነ በሌላው ዓለም እንደሚታወቅ ይወሳል። ከ6 አስርታት በፊት በታተመ የማስታወቂያ ሚኒስቴር የታሪክ ድርሳን ላይ እንደተመለከተው በነገሥታቱ መሪነት ኢትዮጵያን የድል አክሊል እንደተቀዳጀች እንድትኖር ያደረጓት ሕይወታቸውን ስለ ሰውላትና የማትናድ ሕንፃና የማትፈርስ ግንብ አድርገው ስለገነቧት ነው። በኢትዮጵያ ታሪክ ምርምር ማድረግ ብዙ ድርሳናት የጻፉት የቴል አቪቭ ዩኒቨርሲቲ ፕሮፌሰር የታሪክ ምሁሩ ሃጋይ ሃርሌክ ፕሮፌሰር እንደ ጻፉት የአርበኞች ድል በዘመኑ የነበሩ የዓለም ሀያላን የኢትዮጵያ ሉዓላዊነት ተቀብለው የተባበሩት መንግሥታት ድርጅት መስራች አባል እንድትሆን አድርገዋል። በጦርነቱ መባቻ በፋሺስት መሪ ሙሶሎኒ ትዕዛዝ ሚያዝያ 27 ቀን 1928 ዓ.ም የጣሊያን ጦር በወረራ አዲስ አበባ የገባ ሲሆን ከ5 ዓመታት በኋላ በአርበኞች ትግል በተገኘው ድል በዚሁ ቀን ቀዳማዊ አፄ ኃይለ ሥላሴ ተመልሰው አዲስ አበባ በመግባታቸው በዓሉ ለኢትዮጵያ ሁለተኛ የድል በዓል ሆኗል። የጣሊያን ጦር አድዋ ላይ በኢትዮጵያ ጀግኖች ከተሸነፈ ከ40 ዓመታት በኋላ እንደገና ለበቀል ሲመጣ በተደራጀ የጦር መሳሪያ በአየር ኃይል መርዛማ ኬሚካል በመጠቀም ንጹሐን ዜጎችን ቢፈጅም የኢትዮጵያ አርበኞች ለወራሪው ኃይል ሳይበገሩ ለ5 ዓመታት ታግለው ማሸነፋቸውን ያውሳል። እንደ ሃጋይ ኤርሊክ ማብራሪያ በወረራው መጀመሪያ ንጉሠ ነገሥቱ ከጣሊያን ጋር ውጊያ መግጠማቸው፣ ፍልሚያው እየተጠናከረ ሲሄድ ጣሊያን በናፓል የመርዝ ጋዝ ሕዝቡን ፈጅቷል። አፄ ኃይለ ሥላሴ ወደ መንግሥታቱ ማኅበር ወይም League of Nations መሄዳቸውን፣ አርበኞቹ ውስጥ ለውስጥ እየተገናኙ በዱር በገደሉ የሽምቅ ጦርነት ከፍተው የትጥቅ ትግላቸውን አጠናክረው መቀጠላቸውን፣ ከ5 ዓመታት ፍልሚያ በኋላ ለድል መብቃታቸውን ጠቅሰዋል። የሚያዝያ 27 ታሪክ ሰፊ ነው። ለዚህ ሰፊ ታሪክም የጣሊያን ጭንቅ በሰባቱ ዕለታት አምሳል እንዲህ ተገጥሞለታል። ሰኞ ገጠመው ምክንያቱን እንጃ፣ አነባባሪ በአዲስ ጠመንጃ፣ በአዲስ ጠመንጃ በምንሽር አገዳደሉ ሆድ የሚያሽር። ገዳይ ማክሰኞ ማለዳ ጣሊያን ተጨንቆ ሲል ወለል ቀዳ፣ ገዳይ ረቡዕ ትንባሆ ሲያጡ ጣሊያን ሲራቡ፣ ገዳይ ሐሙስ ያንን አህያ ያንን ብስብስ፣ ገዳይ ዓርብ ዕለት ጣሊያን ዋቶ የተጠማለት፣ ገዳይ ቅዳሜ የፈሪውና ስትለምድ ዕድሜ፣ ገዳይ እሁድ ያንን አህያ ያንን አይሁድ፣ መትረየስ ጮኸ አልቢን ፈነዳ፣ ገዳይ ሐሙስ ማለዳ። ሮብ አንስቶ ደግሞም ሐሙስ ካሚዮን ሞልቶ ደሙ እስኪፈስ፣ ሮብ ተጠምዶ ሐሙስ ተፈታ፣ ገዳይ ሰኞ ቸቸላ። አያል ሰላቶ ምሳ ቢበላ፣ ገዳይ ማክሰኞ ጉራንባ አያሌ ጠላት እንዲያሲባባ፣ ገዳይ ረቡዕ ጎርጎራ እንደ ሽምብራ ጥይት ሲዘራ፣ ገዳይ ሐሙስ የሰሌ ሬሳ ሲልከሰከስ። ይህ የጣሊያንን ጭንቅ በሰባቱ ዕለታት አምሳል የሚያሳየው ተራኪ ግጥም አቶ መስፍን ኃይሌ አደራ ብለው በ2002 ዓ.ም. ካሳተሙት መጽሐፋቸው ውስጥ የተገኘ ነው በማለት የሚያዝያው ድልና መታሰቢያውን በተመለከተ ሄኖክ ያሬድ ሪፖርተር ጋዜጣ ላይ ያሰፈረውን እንዲህ አቀረብነው።
ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።